ግን ወዴት ወዴት እየሄድን ነው ሰዎች ስንባል ግን በነገራችን ላይ እባካችሁ እህት ወንድሞቼ ተጠንቀቁ። አላህን የሚፈራ ወይም ፈጣሪውን የሚፈራ ስለሌለ እባካችሁ ተጠንቀቁ ለማለት እወዳለሁ ማለት ነው። እጅጉን በጣም ግርምትን ያጫረ ነገር ሆኖብኛል ለእኔ፣ ለእናንተም እንደዛው ነው የሚሆነው። እንግዲህ ታዋቂዋ ሄለን ምን ገጠማት አብረን የምናየው ይሆናል። ውድ ቤተሰቦቼ ህይወቷ በጣም ምስቅልቅል ላይ ነው ማለት ነው። ህይወቷ ምስቅልቅል ሆኗል ማለት ነው። በጣም ነው ሰዎች ስንባል ግን ሞትንም አንዳንዴ እየረሳን ይመስለኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ። ነባር ቤተሰቦቼ ደግሞ ቪዲዮውን like፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ አሁንም በአክብሮት እንጠይቃለን ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት እንግዲህ ስለ ታዋቂዋ ሄለን ነው ማለት ነው። ሰዎች ስንባል ምን እየሆንም እንደሆነን አላቅም። እንግዲህ ታዋቂዋ እንግዲህ ሁላችሁም ታውቋታላችሁ። በጣም ታዋቂ ናት። እንግዲህ ይቺ ታዋቂ እህታችን ሄለን ምን ገጠማት አብረን የምናየው ይሆናል። ህይወቷ በጣም ተመሰቃቅሏል ማለት ነው። ህይወቷ ተመሰቃቅሏል ማለት ይቻላል። እና ይቺ እህታችን ለፍታ ጥራ ግራ በስንት መከራ የሰበሰበችውን ገንዘብ በፈጣሪያቸውን በካዱ አይሁዶች እንግዲህ ተዘርፋለች ማለት ነው። ተዘርፋለች። እጅግ በጣም ያሳዝናል። እባካችሁ ሰውን አትመኑ ባካችሁ። ይሄ እያያችሁትም እየሰማችሁትም ያለ ነገር ነው እና ይሄ ለማንም አዲስ አይደለም አይደለም። በአሁን ጊዜ የኔ ነው የምትሉት ሰው እየጠፋና እንደሌለ እያወቃችሁ አንዳንድ ህይወታችሁን አደጋ ላይ ባትጥሉ ደስ ይላል ማለት ነው። እንግዲህ ይቺ እህታችን በጣም የምታውቋት ታዋቂ ናት፣ ቲክቶከርም ነች። ይቺ እህታችን እንግዲህ በጣም እያለቀሰች በብሶት ነው ማለት ነው እየተናገራችው። እኔ በነገራችን ላይ እንደዚህ ሰውን ድምፅ አምጥቶ መጫን ዩቲዩብ ላይ ምናምን ትንሽ ይከብደኛል። ማለት በራሴ ነው የምናገረው እና በጣም ነው የምታሳዝነው። እያለቀሰች ነው interview ስትደረግ እየተናገረችው በጣም እያለቀሰች ነው ማለት ነው። እንግዲህ እኔ እንደማናቸውም ሰው በቃ ምንም ታግዤ አይደለም፣ ያገዘኝ ሰው የለም። በራሴ ጥረት በራሴ ግረት ነው ይሄን ብር የሰበሰብኩት እና ስለዚህ ከአካውንቴ ላይ 10 ሚሊዮን ብር በቃ ተከድቻለሁ፣ ተበልቻለሁ፣ ተወስዶብኛል እያለች እየተናገረች ነው ማለት ነው። እና ውድ ቤተሰቦች 10 ሚሊዮን ብር ማለት 10 ብር ማለት እንዳይመስላችሁ፣ 10 ሚሊዮን ብር አስባችሁታል እንዴ? አንዳንዱ ሰው እኮ ቢሆን እንደው ጽናቱን ይስጣት እንጂ ለሷ፣ አንዳንዱ ሰው እኮ ህይወቱን እስከ ማጥፋት ድረስ የሚደርስ ሰው አለ ማለት ነው። ምክንያቱም ገንዘብ የስጋ ቁራጭ ነው ይባላል አይደለም? እና ስለዚህ 10 ሚሊዮን ብር መከዳት ማለት መዘረፍ ማለት እጅግ በጣም ያሳዝናል ማለት ነው። ውድ ቤተሰቦቼ እኛ ግን ሰዎች ስንባል በቃ ፈጣሪያችንንም እየካድን ይመስለኛል። አንዳንድ ሰዎች ፈጣሪያቸውን፣ ሁሉም ማለት አይደለም። አንዳንድ ሰዎች እውነቴን ነው ፈጣሪን እየካዱ ነው። ፈጣሪያቸውን እየካዱ ነው። እጅግ በጣም ያሳዝናል። እንዴ 10 ሚሊዮን ብር ማለት እንግዲህ አስባችሁታል? ዛሬ እህት ወንድሞቼ አካውንታችሁን ለሰው አታሳዩ፣ አታሳውቁ። Password ኣችሁን፣ ኢሜይላችሁን ለሰው አታሳዩ፣ አታሳውቁ። ካወቁ በኋላስ እናንተ በእምነት ልታሳውቋቸው ትችላላችሁ። ካወቁ በኋላስ ሙጥጥ ነው የሚያደርጓችሁ። አሁን እሷ አካውንቷን እና password ኢሜይሏን የሚያውቅ ሰው ቢኖር ነው እንግዲህ 10 ሚሊዮን ብር ነግበኔ የማይሉ።
በእጇ የሰጠቻቸው እንዳይመስላችሁ፣ አበድራ እንዳይመስላችሁ፣ ዘርፈዋት ነው። ኢሜይሏን password ዷን ያወቀ ሰው ገብቶ ነው የዘረፋት። እና ስራ የምትሰሩበትን ሞባይል ለማንም ሰው አትስጡ። ከራሳችሁ ውጭ ስራ የምትሰሩበትን ሞባይል፣ የምትቀርጹበትን ሞባይል በጭራሽ ለሰው አትስጡ። እንግዲህ ይቺ እህታችን በእምነት እንግዲህ ለሆነ ሰው እንግዲህ ወይ የራሴ የሆነ ሰው ብላ ነው የተሸወደችው። እና እነዛ ሰዎች ግን ምን ሊያደርጓት ይችላሉ? አስበውበት እሷን ለመግዳትም ይሁን ለምንም ይሁን አስበውበት ሆን ብለው ያደረጉት ድርጊት ነው። እና ዛሬ ቴክኖሎጂው ረቅቋል። ቴክኖሎጂ በረቀቀበት ሰዓት ደግሞ እናንተም ነቃ ማለት አለባችሁ። ነቃ ማለት አለባችሁ ውድ ቤተሰቦች፣ እውነቴን ነው። እና እጅጉን በጣም ያሳዝናል። እንግዲህ እህታችን በወጣ እንዲተካ አላህ ይተካሽ። ደጋግ ኢትዮጵያዊኖችም ደግሞ አይዞሽ ተጎንሽ ነን እናግዝሻለን እያሏት ይገኛሉ ማለት ነው። አንዳንድ ደግሞ ሙጅሪም ደግሞ የሰውን ንብረት የሚያከብረኝ የሚመስላቸው፣ በሰው ክብረት በሰው ንብረት እለወጣለሁ የሚመስላቸው የዋሆች አሄራቸውን እያጣበቡ ይገኛሉ። አሄራችሁን ታጣብባላችሁ እንጂ የሰው ንብረት የሰው ገንዘብ ማንንም አንስቶ ማንንም ለውጦ አያውቅም። መጨረሻው ክስረት ነው። መጨረሻው ውርደት ነው። መጨረሻው ልመና ነው። የሰው ንብረት ማለት ነው። የሰው ገንዘብ በራሳችሁ ጥራችሁ ግራችሁ ያገኛችሁት ገንዘብ ግን ትለወጡበታላችሁ፣ አታፍሩበትም፣ ታድጉበታላችሁ። እውነቴን ነው፣ እመኑኝ። እና አንዳንድ የዋሆች በሰው ገንዘብ ለውጥ እናገኛለን የምትሉ ተሸውዳችኋል። አሄራችሁንም አበላሽታችሁ እድሜያችሁንም አበላሽታችሁ ለውጥም ለማታገኙበት ነገር የሰው ገንዘብ አመድ ነው፣ አመድ ነው። ጥራችሁ ግራችሁ የራሳችሁን ገንዘብ እናንተን ከፍ ሊያደርግና ሊለውጥ ይችላል እንጂ የሰው ገንዘብ እናንተን ከፍ ሊያደርግና ሊለውጥ በፍጹም አይችልም። እና እህታችን እንግዲህ 10 ሚሊዮን ብር መዘረፏ እጅጉን ሁላችንንም አሳዝኖናል ማለት ነው። ይሄ ምን ለማለት ፈልጌ ነው ውድ ቤተሰቦቼ፣ በቃ ተጠንቀቁ። ቴክኖሎጂ በረቀቀበት ሰዓት እናንተም ነቃ ብላችሁ ተጠንቅቃችሁ ስራችሁ መስራት አለባችሁ። ማንንም አትመኑ፣ አትዝረክረኩ። በቃ ፈጣሪያችሁ ጓደኛችሁም፣ እህታችሁም፣ ወንድማችሁም፣ አማካሪያችሁም ፈጣሪያችሁም ብቻ አድርጉ። በቃ ሌላ በአሁኑ ሰዓት ሌላ አማካሪ ጓደኛ ምናምን የምትሉ ነገር ይሄ ውድቀት ነው፣ አያስፈልግም። በቃ ምክራችሁንም ሁለምናችሁንም ከፈጣሪ ጋር አድርጉት እና ውድ ቤተሰቦቼ ተጠንቀቁ ለማለት ፈልጌ ነው። እንግዲህ ይህንን የሰማሁትን ያወቅኩትን ለእናንተ ውድ ቤተሰቦቼ ላጋራችሁ ብዬ ነው ማለት ነው። እንግዲህ ታችንም ደግሞ አላሁ ተዓላ መቻሉን ይስጥሽ፣ በወጣ እንግዲህ ይተካሽ፣ የበለጡን አላህ ተዓላ ይስጥሽ። ጥረሽ ግረሽ ያገኘሽው ገንዘብ ነው። አላሁ ተዓላ እንግዲህ አንቺን ደግሞ የበለጠ አድርጎ ይተካሽ ለማለት እወዳለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።